كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أيها الأحبة في الله، أحباب الكرام، አላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱል ፈትሕ ይሆናል። ሱረቱል ፈትሕ هي መደንያ። ሱረቱል ፈትሕ መዲና ላይ ከወረዱ ምዕራፎች የምትመደብ ስትሆን በውስጧ 29 አናቅስቶችን ይዛለች። አሕባቢ አሕበቲ፣ ይህቺ ምዕራፍ አስደሳችና በውስጡ ብዙ ትምህርቶችን የምንወስድበት ክስተትን የምታስታውስ ነች። በውስጧ የያዘቻቸው አናቅስቶች ከሁዴይቢያ ስምምነት ጋር ተያያዥነት አላቸው። ይህ የሁዴይቢያ ስምምነት በጣም ብዙ የሚባሉ ቁም ነገሮችና ትምህርቶችን የምንወስድበት ክስተት ነው። በአጭሩ የሁዴይቢያ ስምምነትን ለማስታወስ ያክል ይህ የሁዴይቢያ ስምምነት የተከሰተው በስድስተኛው ዓመተ ሂጅሪያ ነው። በሂጅሪያ አቆጣጠር በስድስተኛው ዓመተ ሂጅሪያ ላይ የተከሰተ ክስተት ነው። ምንድነው ክስተቱ የሚል ጥያቄ ከተነሳ ነቢዩ ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅሪያ በጊዜው ከነበሩ የቁርጥ ቀን ሰሃቦች ጋር ወደ መካ ያቀናሉ። ምን ለማድረግ? ዑምራን ለማድረግ ማለት ነው። እንደምታውቁት አሽረፈል ኸልቅ ሰይድ ወለዲ አደም ሰለዋቱ ረቢ ወሰላሙ ዐለይህ የሚወዷትን ሀገራቸውን መካን ሳይወዱ በግድ በሙሽሪኮች ግፍና ስቃይ ምክንያት ለቀዋታል። ነቢዩ እንዳሉት እነሱ ባያስወጡኝ ኖሮ ከአንቺ አልወጣም ነበረ ብለው ለመካ ያላቸውን ክብርና ፍቅር ገልጸዋል። አስቡት እንግዲህ የኖሩት መካ ላይ ነው። በጊዜው ብዙ ዑምራዎችን ፈጽመዋል። ከመካ ጋር ብዙ ቁርኝት ነበራቸው። ግን በግፍ ካስወጧቸው በኋላ ሙሐመድ ሰለላሁ ዐለይሂ ወሰለምን መካን ናፍቀዋል። መካን ናፍቀዋል። አስቡት 6 ዓመት ሙሉ ማለት ነው። ይህንን የዑምራ ማድረግ ሐሳብን ወይም ደግሞ ጥሪን ሲያደርጉ ብዙ ሰሃቦች ለዚህ ጥሪ መልስ ሰጥተዋል ወይም ደግሞ ፍቃደኛ ሆነው ነበር። የነቢ ሰለላሁ ዐለይሂ ወሰለምንም ጥሪ ወደው ነበር። ከነቢዩ ጋር ሰለዋቱ ረቢ ወሰላሙ ዐለይሂ ዑምራ ለመፈጸም በስድስተኛው ዓመተ ሂጅሪያ 1400 የሚደርሱ ሰሃቦች ተከተሏቸው። ማንን? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በስድስተኛው ዓመተ ሂጅሪያ ዑምራን ለመፈጸም 1400 የሚደርሱ ሰሃቦች ተከተሏቸው ዑምራን ለመፈጸም። ግን እነዛ የአላህ ቃል የበላይ ሲሆን የማይወዱት፣ ኸይር ነገር ሲሰራ የማይወዱት ሙሽሪከል አረቦች ይህንን ዑምራ ለማደናቀፍ ወይም ጋሬጣ ለመሆን እዛው መካ አካባቢ ላይ በዝግጅት ላይ ነበሩ። ወይም ይህንን ለማደናቀፍ እንቅፋት ለመሆን ሴራን ጠንስሰው ሴራን ዶልተው ተቀምጠዋል። አው ይሄ አንድ ትምህርት እንወስዳለን። ሁልጊዜ ኸይርን ነገር ስናስብና ስንሰራ የኸይር ነገር ጋሬጣዎች ብዙ ናቸው። ምንም የለብኝም ብለህ ዝም ብለህ መጓዝ የለብህም። ምናልባት በጉዞዬ ላይ እንዲህ ሊያጋጥመኝ ይችላል የሚልን ነገር አስበህ ለመፍትሄ መዘጋጀትም አለብህ። አርቆ አሳቢ መሆን መቻል አለብህ። ይህን ያልኩበት ምክንያት አለ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲነሱ ዑምራን አስበው ነው የሄዱት። ዛሬ ምናልባት ዑምራን ልፈጽም ወደዚህ ወደ አላህ ቤት ልገባ ስል ያልሆነ ነገር ሊያጋጥመኝ ይችላል አሉ። ግን የአላህ ቤት ውስጥ ደም መፍሰስም መሰል ጉዳዮች እንዲከሰቱ ስለማልፈልግ ምናልባት ለዛ መፍትሄ ይሆናል ብዬ የማስበው ወይም ለበይቱላህ ሑርማ ይሆናል ብዬ የማስበው አማራጭ ከመጣ ከመቀበል ወደ ኋላ አልልም። ለአላህ ቤት ሑርማ ከመስጠት አንፃር ማለት ነው። ያው እንደደረሱ በይቱላህ ለመግባት ሲሞክሩ አትገቡም፣ እናንተ ጠላት ሆናችሁ ዛሬ ዝም ብላችሁ ዘና ብላችሁ ልትገቡ አገራችሁን አሻፈረኝ ብላችሁ እኮ ወጥታችኋል። በቃ ሀገራችን በቃም ብላችሁ ወጥታችኋል። ስለዚህ የመመለስ እድል የላችሁም የሚል ማለት ነው። አሁንም አንዳንድ አምባገነን የሆኑ መንግስታቶች የሚሰሩት ማለት ነው። ምናልባት ከአቅም በላይ ሲሆኑ ሀገራቸውን ለቀው የወጡ አካሎችን ለመመለስ ሲፈልጉ እዚህ እንዳይገቡ ተብሎ ምን ይባላል? እገዳ ይጣልባቸዋል ማለት ነው። ሁል ጊዜ ሙጅሪሞች፣ አምባገነኖች ይህ ቆሻሻ የሆነ አስተሳሰባቸውን ይወራረሳሉ። እና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሃ ዘና ብላችሁ አሁን እዚህ ልትገቡ በይቱላህን የአላህን ቤት ልትጠውፉ አሰባችሁ? በፍጹም አንተማ ጠላት ናችሁ፣ ለእናንተ አትገቡም ቢባል ቢሰራ ምንም አሉ። እኛ ለጦርነት አይደለም የመጣ ነው፣ ብቻ ዑምራን ፈጽመን የለም። አስባችሁታል? በአላህ ቤት ላይ አለቃ ሲሆኑ አይገባችሁም እኮ እዛ ሄደው በጣዖታቸው ላይ ዘበኛ ሆኑ። ምን ምን አገባቸው? የነሱ ተግባርና የአላህ ቤትን በተመለከተ ፍየል ወዲህ ቅዝምዝም ወዲያ ነው። ለአላህ ቤት የሰጡት አንድም ክብር የለም። ባይሆን እነሱ ጠበቃ መሆን ቢገባቸው ለምን ነበረ? ለማን ነበር? ለጣዖታቸው ነበረ ጠበቃ መቆም የነበረባቸው። እዩ እንግዲህ ብቻ ግን ነብዩ ሰለላሁ ዐለይሂ ወሰለምን ለማደናቀፍ ስለፈለጉ አትገባም አሉ። ቤቱላህ አትረግጥም አሉ። ያ ሁላ ሰሐባ ተከትሏቸው 1400 የሚደርሱ ሰሐቦች ተከትሏቸው ባለበት አትገቡም። ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ እስሙ። ትልቅ በደል ማለት የአላህን ቤት በውስጡ ዒባዳ የሚሰሩ ሰዎችን በውስጡ የአላህን ስም የሚያወሱ ሰዎችን መከልከል ከባድ ወንጀል፣ አላህ የሚቆጣበት ተግባር። አትገቡም አሉ። በደሉ ጀመረ ማለት ነው። طيب ነብዩ ሰለላሁ ዐለይሂ ወሰለም ምን አይነት መልስ ሰጡ? ለጊዜው የስምምነት ሂደትን ለመፈጸም ፈለጉ። አርቆ አሳቢነት። ይሄ ጦር ከመማዘዝ በፊት ነገራቶችን በመነጋገር መፍታት ከተቻለ ይህ አማራጭ የማይገኝለት ጉዳይ ነው። በጦርነት ማሸነፍ የለም። ሁሉም ምናልባት በሚባል ደረጃ ላይ በውጊያ ተሸናፊ ሊሆን ይችላል። አሸናፊው ራሱ ተሸናፊ ሊሆን ይችላል። በተለይ ደግሞ እርስ በእርስ በሚሆን ሁኔታ ላይ ማንም አሸናፊ አይሆንም። አንተ የራስህን ጎሳና የራስህን ዜጋ ተዋግተህ አሸናፊ ነኝ ማለት ራሱ ሞኝነትና ቂልነት። እንዴት የራስህን ዜጋ ገለህ ስታበቃ አሸነፍኩኝ ብለህ ትናገራለህ? እብደት ካልሆነ በስተቀር የራስህን ዜጋ ገለህ ጨርሰህ የፈለገ በብሔር እንኳን ብትለያይ የራስህን ዜጋ ገለህ አሸነፍኩ አይባልም። ጦርነት ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። እና ነብዩ ሰለላሁ ዐለይሂ ወሰለም የስምምነት ሂደትን ነው የፈለጉት። አትገቡም ሲሉ እሺ እንዴት እናድርግ? እስኪ ከመካከል እነሱ ቦታ የሚሰጡት ሰው ይላክ ተብሎ መምረጥ መመልመል ጀመሩ። በዚህ ጊዜ እጆች በአብዛኛው ጥቆማ ላይ ያነጣጠሩት ዑስማን ላይ ነበር። ዑስማን ትልቅ ክብር ይሰጧቸው ነበር እና ዑስማን ረዲየላሁ ተዓላ አንሁ ተመረጡና ሄዱ። ዑስማን መጀመሪያ ጥገኝነትን ጠየቁ ከአንዱ። ከዛ በኋላ እሱን ጥገኝነት ከጠየቁ በኋላ እስቲ በቃ እኔ ሙሽሪከል አረቦችን ማለት ሙሽሪከል አረቦችን ብሎ አይናገሩም መቼ ስለእናንተ እንዲሁም ብዬ ነው ገልጸው። እስቲ እነዚህ አረቦችን ማናገር እፈልጋለሁ፣ የአላህን ቤት የከለከሉበትን ምክንያት ማወቅና ለምን ይከለክላሉ? እኛ የአላህን ቤት ብቻ ዑምራ ፈጽመንበት ነው የምንሄደው፣ ሌላ ምክንያት ምንም የለንም፣ አገሪቷንም ልንቀመጥበት አይደለም። ልመና ለዒባዳ ሹፍቱ ዒባዳ ለማድረግ ልመና እስከዚህ ደረጃ ደርሰው ነበር በዲን ዙሪያ በዲን ፈተና ላይ። አንተ እንደዚህ አይነት ነገር ቢያጋጥም እስብር ወኢነከ ዐለል ሐቅ። ግልጽ ነው። እንዲህ አይነት ነገር ያጋጥማል ታይቷልም። የአላህን ቤት ዒባዳ ለመፈጸም አይቻልም እስኪባል ደረጃ ላይ ሌላ ቦታ አይደለም፣ እዚች አካባቢ ላይ ራሱ ነበረች እቺ ነገር። ቀምሰናት አጣጥመናት አልፈናል። ግልጽ ነው። ሌላ ቦታ ለዚችው አካባቢ ላይ እቺው ታሪክ ተደግማ ነበር። አልሐምዱሊላህ አላህ ወቲልከ الأيام ኑዳዊሉሃ በይነ الناس ብሏል። ነገራቶችን አላህ አገለባብጣለሁ ብሏል።
ግልጽ ነው አለ። መፈተን ላይ ግን የሚፈልገው ነገር ምንድነው? ሰብር ይፈልጋል። ኩሉ አቲን ቀሪብ፣ ሁሉም ነገር ቅርብ ነው ሰብር ለሚያደርግ ሰው። የአላህን ቤት ለመዘየር ከኛ ፍቃድ ማግኘት አይችሉም አሉ። ዑስማን በቃ ሊያናግሩ ገቡ፣ አነጋገሯቸው። በፍጹም አሉ። ባይሆን ለዑስማን ትልቅ ቦታ ሰጥተውት አንተ በገባህበት በዚሁ አጋጣሚ ላይ ምንን ፈጽምና ዑምራን ፈጽመ ተመለሰ። ለማን ፈቀዱ? ለዑስማን። ዑስማን ተመልከቱ ምን አይነት መልስ እንደሚሰጣቸው። ለአንተ ችግር የለም ፈጽምና ሂድ አሉት። የአላህ መልእክተኛ ተከልክለው ታግተው እኔ እዚህ ውስጥ ገብቼ ዑምራ ላደርግ ልፈጽም በፍጹም የማይሆን ነገር፣ የማይታሰብ ነገር ነው። ከዚህም አንድ የምንወስደው ትምህርት እንዳለ ታውቃላችሁ። ብዙ ጊዜ የራስ አካል የምትለው ጥቃት ደርሶብህ አንተ ተገንጥለህ ከወጣ መቱህ ማለት ነው። ማሰብ አለብህ። አንተን ሽር ጉድ ብለው ተቀብለው አንተን አብሽር ካሉ እና ሌላውን ደግሞ ማግለል ከጀመሩ ምን አይነት አካሄድ ነው የፈለጉት ጠላቶች? ፈርቅ ተሱድ፣ ለያይ የበላይ ትሆናለህ የሚባል አካሄድ ነው። በቃ እኔን አክብረውኛል፣ በቃ ምን አገባኝ ይላል። ላልከፊ እንዲህ አይነት የመለያየት ስራ ሲሰሩ አንተ ምን ማለት ነው ያለብህ? ዘኪዩ የኔ ወንድሞች እንደዛ ሆነው ልትል ይገባል። አሁንም ዑስማን እንዴት አለ እኔ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ተከልክለው እኔ ዑምራ ልፈጽም አለ። ፍጹም አለ። በቃ እንደውም ይህንን ሲናገር አቆዩት። አንዳንድ አህሉ ሲየር እንደሚሉት በዚህ ሰዓት ሰጣ ገባ ውስጥ ገቡ። እንደውም እሳቸው ታግተዋል ብለህ እንደውም እሳቸው ካላደረጉ አላደረግም ትላለህ እንዲህ ብለው በቃ እዛ አፈኗቸው፣ አቆዩአቸው። በዚህ ሰዓት ግን ወሬ ተነዛ። ምን ተነዛ? የተነዛው ወሬ እኔ ሙሐመድ ሰለላሁ ዐለይሂ ወሰለም የደረሳቸው ወሬ ማለት ነው። እንዲሁም ሰሃቦች የደረሳቸው ወሬ ምንድነው? ሲቆይ ዑስማን ተገሏል፣ ዑስማን በሄደበት ተገድሏል የሚል ወሬ የአላህ መልእክተኛና ሰሃቦች ደረሳቸው። ወሬ ነው፣ የተረጋገጠ አይደለም። አንዳንድ ጊዜ የምላስ ኔትወርክ ከባድ ነው። ወሬው ሲደርሳቸው የአላህ መልእክተኛ ተመልከቱ፣ ሰው ናቸውና ወህይ ካልወረደ በስተቀር አያውቁም አይደል? እሳቸውም ቢሆኑ ولو كنت أعلم الغيب لاستكثرت من الخير ብሏል። የገይብ ነገር እውቀት አላህ ካላሳወቃቸው በስተቀር አያውቁም አይደል? ይህ ነብዩ ፍጡር መሆናቸውን የሚያሳይ፣ እርዳታ ሊለመኑ የማይገባ መሆናቸውን የሚያሳይ፣ እሳቸው እንኳን ይሄ ወሬ ላይ እውነት ይሁን አይሁን አላወቁም አይደል እንዴ? የሩቅ ነገር ምስጢር የሚያውቀው ማን ነው? አላህ ብቻና ብቻ ነው። ነብዩ ገይብያት ያውቃሉ ብሎ ማለት የተሳሳተ ነው። አላህ ያሳወቃቸውን እንጂ አያውቁም። ሌላውንማ ምን ትጠይቀኛለህ? ሷሊሆች ገይብያት ያውቃሉ። ግልጽ ነው አለ። የአላህ ወልዮች የሚባሉት ገይብያት ያውቃሉ ብለው የሚለፍፉ ሰዎችን ወሬ ከዚህ አንጻር ወስደ ከኪሳቸው ያወጡት ወሬ ነውና ወደ ኪሳቸው ሙላላቸው። የሩቅ ነገር ሚስጥር የሚያውቀው ማን ብቻ ነው? አላህ ብቻና ብቻ። ከዛ የወሬ ሲደርሳቸው እውነት መሰላቸው። ከዛ ሰሃቦችን ዑስማን መገደሉን ወሬ ሲደርሳቸው ነቢዩ የሚወዱት ሰሃቢ ታውቃላችሁ። ዑስማንን ነቢ ሰለላሁ ዐለይሂ ወሰለም ሁለት ልጆቻቸውን የዳሩት ኡሙ ኩልሱምንና ሩቀያን ለማን የሰጡት? ለማን ነው? ለዑስማን። አንዷ ስትሞት አንዷን ደግሞ ሰጥተውታል። ያው በአንዴ ሁለት አይሰበሰብም አይቻልም። እህታማቾችን በአንዴ ማግባት አንዷ ስትሞት አንዷን ሰጥተውታል። ምን እንዳሉ ታውቃላችሁ? በጣም ስለሚወዱት ሌላ ቢኖሬን ኖሮ ሰጥ ነበር አለ። ሌላ ቢኖሬን ኖሮ ሰጥ ነበር አሉ። ግን የለም ነው እንግዲህ። ምን ያክል ለሱ ፍቅር እንዳላቸው ተመልከቱ። ዑስማን ተገደለ ሲባል ነብዩ ሰለላሁ ዐለይሂ ወሰለም በጣም ውስጣቸው ተነካ። ደግሞ የሚገርም ሰሐቢ ነው ዑስማን፣ ሱብሃንአላህ። በአቡበክር ምክንያት ነው እስልምናን የተቀበለው። ግን አስገራሚ የሆነ ምን ነበረ? ሰሐቢ ነበር። هو يجاهد بماله وبنفسه በአላህ መንገድ ላይ በገንዘቡም በነፍሱ ይታገላል ተብሎ እንደ ተምሳሌት የሚቆጠር ነበር። በአንድ ገዝዋ ላይ እኮ ሙሉ ጦሩን እኔ የሚያስፈልገውን ነገር እችላለሁ ያለ እኮ ነበር። ሀብቱ ማለት ነው አውጥቶ እኔ ሙሉ ጦሩ ማለት በዛ ዘመቻ ላይ እኔ ነኝ የምችለው ያለ ሸፍቶ የማይሰስ በዛ ላይ ሰቡር በጣም ሰብረኛ የሆነ ሰው ነው። ነቢዩ እንዴት አይመርጡትም? ለዚህ አይነት ሰው ነው እንደውም መዳራል እንዴ አኽላቁ ያማረ በዲኑም ማለት ነው የሚጠራ ሲሆን ምንም አሰስትም ማለት ነው። ተገደለ ሲባል ነብዩ ሰለላሁ ዐለይሂ ወሰለም ውስጣቸው ተሰማቸው። ከዛ በኋላ ሰሃቦችን ሙባያ አደረጉ። ኑ ቃል ተጋቡኝ አሏቸው። ዑስማን ተገደለ አሉ። ኑ ቃል ተጋቡኝ። ምክንያቱም አንድ ልዑክን ምን ማለት መግደል ከድሮም ጀምሮ ከባድ ነው፣ አይቻልም። የፈለገ ቢሆን ጦር የምትማዘዝ እንኳን ቢሆን በአንድ በኩል ያለው ልዑክ ከተላከ መልእክተኛ መልእክት እንዲያደርስ አይገደልም። ካያችሁ የተለያየ ጦርነት እንኳን ኖሮ ልዑካኖች ምናምን ተብሎ ይመጣሉ ከዚህም ከዛም ጎራ ማለት ነው። ግን ምን አይለው አይነካም። ይሄ ከባድ። ያንን ልዑክ ገደልክ ማለት ምን አወጅክ ማለት ነው? ጦርነት አውጃል። በቃ ምንም ማለት ኑ ግጠሙኝ ነው በቃ የለም ሌላ እንትን የለውም መልእክት የለውም። ሰሃቦችን ሰብስበው ቃል ተጋቡ። ቃል ግቡልኝ ዑስማን ከተገደለ። ሁሉም እጁን እየዘረጋ ቃል ተጋቡ። ቃል ያኔ የተገባባ ነው በምን ላይ ነው በሚለው ላይ ከፊል ሰሃቦች በሞት ላይ ነው ይላሉ። ሞት ላይ በቃ ላንመለስ እሱ እንደተገደለው እኛም ነፍሳችንን እንሰዋለን ብለን፣ ሌሎቹ ደግሞ አይ ላንሸሽ ወይ የፈለገ ነገር ቢመጣ 1400 ነው የሄደው ማናችንም ላንሸሽ ብለን ነው ቃል የገባ ነው ይላል። ሁለቱም ከሰሃቦች ተገኝተው ተሕተ ሸጀራ ነው ሁሉም ቃል የተጋባው። ሁሉም ቃል ከተጋቡ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ዑስማን በሌለበት ይሄ ደግሞ የዑስማን እጅ ነው ብሎ አሳርፎ የእሳቸውን እጅ ደግሞ ከላይ አደረጉና ቃል ኪዳኑን ሞሉት። ይኸው አንደኛው እጃቸው ለዑስማን ሌላኛውን ከላይ አደረጉን፣ ይኸው እኔም አለሁበት አሉ። ሁሉም ቃል ተጋቡ ወደኋላ ላይሉ። ይሄንን ሙባያ አድርገው ወደፊት ሊሉ ሲሉ ሁለት ነገር ነው የመጣው ተከትሎ። አንደኛው ዑስማን መጣ፣ አልተገደለም። ሌላኛው ደግሞ ሱሃይል መጣ። ሱሃይል እነሱን የላኩት ስምምነት ለማድረግ ጦርነቱ በቃ ይቀራል፣ ባይሆን ስምምነቱን ፈጽምና እስቲ በስምምነቱ ላይ ከተግባባን ነጥቡ ላይ ከደረስን የሚሆን ይሆናል ብለው ሱሃይልን ላኩ። ነብዩ ሰለላሁ ዐለይሂ ወሰለም መልካም ነገርን ተናገሩ። ልክ ማንን ሲያይ ሱሃይልን ሲያው ሰሁለት አምሩኩም አሉ። እናንተ ሰዎች እንግዲህ ጉዳያችሁ ገር ሆኗል። ስሙን ተንተርሰው ተፋኡል አደረጉ ኸይር ነገር ሱሃይል። ከዛ ሲያዩት ሰሁለት አምሩኩም አሉ፣ ነገራችሁ ገር ሆኗል አሉ።
ከስሙ ተንተርሰው ማለት ነው። ኸይር ነገር እንትን ይቻላል። ፋኡል ኸይር ነገር መመኘት ከተለያየ ነገር ተንተርሶ ማለት ነው። መጣ ሱሀይል። ከዛ ስምምነት ለመድረስ ላይ የተለያዩ ነጥቦች ተነሱ። በጣም ረዥም ነው። ምናልባት ተፍሲሩን ሳልፈስረው ራሱ አሁን ራሱ 25 ደቂቃ መሰለኝ የፈጀው። አላያሊን አጠር አድርጌ ከተፍሲሩ ጋር የሚያያዝ ዋና ነጥብ ስለሆነ ነው ይህንን እንትን የምነግራችሁ። በጣም ብዙ ነገሮች ተነስተዋል። ግን ዛሂሩን ስታየው አንተ ራሱ በቦታው ብትኖር የአላህ መልእክተኛ ምን ነካቸው በዚህ ስምምነት ላይ በዚህ ነጥብ ላይ እሺ ብለው የሚቀበሉት ብለህ አንተ ራሱ ትላለህ። የመጀመሪያው ሰብር የሚያሳጡ ጉዳዮች ነው የተነሱት። በዚህ ዓመት ምን አታረጉም? እነሱ ለኡምራ ነው ስምምነት ሲባል እኮ ሀጃ ሲፈጸም ነው። በዚህ ዓመት ምን አታረጉም? ዑምራ አትፈጽሙም። በሚቀጥለው ዓመት የመጀመሪያው ልብ የሚያደማ ማለት ነው። ከዛ ተነስተው መጥተው ዑምራ አትፈጽሙም። አንድ እሺ፣ ሌላ አስትቀሱ ከኛ ሰልመው የመጡ ይሄንን ደግሞ በሚቀጥለው ዓመትም ዑምራ ለመፈጸም ከፈለጋችሁ ከኛ ምን ብለው ሄደው ከኩፍር ማለት ነው ሄደው ወደ እናንተ ወደ እስልምና የሚገቡ ሰዎች ካሉ ልትመልሱ። ግልጽ ነው። ከናንተ ግን እምቢ ብለው እስልምናን ትተው ወደኛ ከፍረው የሚመጡ ማለት ነው። ከፍረው ነው የሚባለው። እስልምናን ትተው ወደኛ የሚመጡ ደግሞ ካሉ እኛ አንመልስም። ከኛ ግን ወደ እስልምና የሚመጣው መመለስ አለባችሁ። እኛ ግን ከናንተ የሚመጡትን መቼ ሄድና ነው የማይመልሱ? ማንም ይሄዳል። እሺ ሁለት በል ያው ለተወሰኑ ዓመታት ጦር መስበቅ መዋጋት ምናምን ይባል የለም። የኛ ወዳጆችንም ላትነኩ ወከዛ እየተባለ ብዙ ስምምነቶችን አመጡ። በተለይ ሰሃቦችን በጣም ያናደደው እንዴ ከኛ እምነት ትተው ወደ እስልምና የመጡ ሰዎች ካሉ መልሱ ምናምን ሲባል ቺ አሉ። እንዴት ነው አሉ። ሺ ዑምራውንስ በሚቀጥለው እናደርጋለን። እንዴት አሉ። ይሄውን እየተነጋገሩ ባለበት ሰዓት አንዱ ከነሱ ውስጥ ከምኖች ከሙሽሪኮች እየበረረ መጣ። ወደ ሙስሊሞች። ከዛ እዛው ቀብ አድርገውት ያው ሙስሊም ወንድሞቼን አግኝቻለሁ እዚህ እስልምና ይዤ ከነሱ ጋር ልቀላቀል፣ ይሄው ቀብ አድርገውት መለሱት። እየጎተቱት እያለቀሰ ኧረ ሙስሊሞች አትመልሱኝ፣ እንዴት ወደ እነሱ ትመልሱኛላችሁ? ከዛ እነ ዑመርም ሌሎችም ተነሱ። ሙባያው ከዚህ ይጀምራል አሉ። አሁን ሰዓት ከዚህ በኋላ ሳይሆን ይሄው ራሱ አሁኑ መመለስ አለበት አሉ። በቃ እንግዲህ አላህ መውጫ ቀዳዳን ያበጅላል፣ ሂድ አሉት። እያዘነ ማለት ነው። አሁን ታሪኩን በደንብ አዳምጡ፣ መጨረሻ ላይ ምን እንደሚከሰት። መጨረሻ ላይ ስምምነቱ ይጻፍ ሲባል ደግሞ የሚገርም ነገር ተከሰተ። ምንድነው እሱ? አልይ ረዲየላሁ ተዓላ አንሁ ከነሱ ከሰሃቦች ውስጥ ተመርጦ ምኑን ሊጽፍ ስምምነቱን ሲል ቢስሚላህ الرحمن الرحيم። የምን ቢስሚላህ الرحمن الرحيم ነው? እኛ ቢስሚላህ الرحمن الرحيم ቢስሚላህ ብቻ ነው። الرحمن الرحيم እኛ የምናውቀው ነገር የለም። እሺ ችግር የለም ቢስሚላህ። طيب ከዛ በኋላ ይህ የአላህ መልእክተኛ ረሱሉላህ የተስማሙበት ነው ምናምን ሲል እንዴ እኛ የአላህ መልእክተኛ መሆናቸውን ብናውቅ ኖሮ እንዴት እኛ ስምምነት እንፈጽማለን? እንዴት እንዋጋለን? የአላህ መልእክተኛ ብላችሁ እዚህ ላይ መጽፉት የአላህ መልእክተኛ ከእንትኖች ጋር ስምምነት የፈጸሙ ብላችሁ የምትሉት የአላህ መልእክተኛ መሆናቸውን ብናቅ ኖሮ እንዴት እንዋጋቸዋለን? የአላህ መልእክተኛ ናቸው የሚለውን እኮ እኛ አላረጋገጥንም። ይሄ የሚጥፋሉ አልይ ከጻፈ በኋላ አልይ ምን አለ? እኔ አላጠፋሁም፣ እኔ የአላህ መልእክተኛ የሚለውን አላጠፋውም አለ። ነብዩ ሰለላሁ ዐለይሂ ወሰለም አይጽፉ አያነቡም፣ ኡምይ ናቸው አይደል እንዴ? በወህይ ታግዘው ነው እንግዲህ የሚመሩት። አይጽፉም ማለት ይሄንን ደግሞ ያደረገው አላህ ነው። ለሕክመቲን ዐዚማ ከዚህ በፊት ያለው ተፍሲር ላይ አሳልፌያለሁ። ለምን ነብዩን አላህ የማይጽፉ የማያነቡ እንዳደረጋቸው። ከዛ በኋላ አሳየኝ የቱ ጋር ነው ቦታው ረሱሉላህ የሚለው እኔ አጠፋለሁ። እጃቸውን ወስዶ ቦታው አስቀማ አጠፉት። ያላህ መልእክተኛ የሚያቆስል ነበር አንዳንድ ነገሮች ሲፈጽም እነ ዑመር ሁላ ሳይቀሩ በቃ ይሄንን ስምምነት እኛ አንቀበልም አሉ። ውስጣቸው ማለት እንዴት ሆኗል? አንመለስም ደግሞ አሉ። ዑምራን ሳንፈጽም አንመለስም። ከሱ ጋር ከዑመር ጋር የተወሰኑት ሆኑ። ነብዩ ቢሉት ቢሰሩት ዑመር አለስና አለል ሐቅ አለ። እንደው እኛ ሐቅ ላይ አይደለንም ወይ? እነሱ ደግሞ በሽርክ በኩፍር ላይ አይደል ወይ? የምን እንትን ነው እስቲ እያለ ያ ያለቀው ይለቅ ነው። እሱ ለምን ወደ ኋላ እንላለን? እያሉ እኔ እኮ የአላህ መልእክተኛ ነኝ አሉት። ከዛ በኋላ አቡበክር ጋርም ሲሄድ አቡበክርም ደገመለት። አንተ እሳቸው እኮ በወህይ እኮ ታግዘው ነው የሚመሩን፣ እሳቸው የሚሉትን እሺ ብለን መቀበል አለብን። ማን አሳመነው? እንደምንም ብሎ አቡበክር ለማሳመን ሞከረ። ግን ሁሉም አልተዋጠለትም። ገና ለገና ወህይ ወርዶ እንደውም ተዋጓቸው ዑምራ አድርጎ እንጂ ወደኋላ ተመለሱ የሚባለው አቋም ይመጣል ብሎ አላሰቡም። ብቻ ነብዩ እዛ ስምምነት ቢፈጽሙም ዝም ብሎ እየጠበቁ እንመለስ የሚለው ነብዩ ግራ ገባቸው። ስምምነቱ አልተዋጠላቸውም አብዛኛው ሰሃቦች። አንዳንድ ጊዜ ሁል ጊዜ እኛ ከነሱ ሸር እንጂ ሌላ ምን ይገኛል ብለን እናለና ሴቶችን አንዳንድ ጊዜ ለጭንቀት ጊዜ መፍትሄ እንደሚሆኑም አትርሳ። ብልሃትም አላቸው እኮ ሁል ጊዜ እነሱ ኢነ ከይደኩነ ዐዚም ብቻ ትቀራባቸዋለህ። ላያቸው ላይ የሆነ ነገር ሲሉ የእናንተ ሴራ ድሮንም አላህ ከባድ ነው ብሏል ይላል። ሁሌ እየተነሳ ያፈዘው እሷን ነው መሰለኝ ሁሌ ግልጽ አለ። ያው ደና የቀራች እንደው ደረሳ ስላላጋጠመች ነው እንጂ ደና አርጋ ትዘረጋ ነበር። ግልጽ ነው አለ። አንተ ኢነ ከይደኩነ ዐዚም ትላለህ እ መጀመሪያ ሱረቱል ዩሱፍ መጀመሪያ ላይ የተጠቀሰው ከሴቶች ከይድ በፊት የወንዱ ነው። ፈየኪዱ ለከ ከይዳ የተባለ የዩሱፍ ወንድሞች አይደለም። ወንድ አያሴርም እንዴ? ያው ደረሳ አላገኘም ዝም ብሎ ብቻ እሺ ብላ ብትቀበል ሆናብ ነው እንጂ አፍህን ታስይዝህ ነበር። አላየህሊን ለማ ለኡሙ ሰለማ ለኡሙ ሰለማ እንዴት ላድርግ? ሁሉም እኔን ነው የሚያየው፣ እንሂድ የሚለው የሚቀበልም አጥቷል። በቃ አንተ ምን በል ተዋቸውና ሂድና ጸጉርን ተላጭና ውጣ አለች። ሀዲይንም እረድ አለች። የመመለስ ሐስር ሲያጋጥም ይሄ ነው። ሐጅ ላይ መታገስ ሲያጋጥም ጸጉርን ተላጭተህ ሀዲይን አርደ መሄድ እና ይሄንን እረድ፣ ሀዲይን ጸጉርን ተላጭተህ ተመለስ አለች። ከዛ በኋላ እነሱ አንተን ሲያዩ ይፈጽማሉ አለች። እሷ እንዳለችው ነብዩ ሰለላሁ ዐለይሂ ወሰለም ሄዱና ሀዲያቸውን አርደው ሲላጩ ሁሉም እየሄደ ነብዩ ተላጭቶኛል እንቀር ነው እንዴ? ምንድነው የእውነት ሆነ እኮ ይሄ ነገር፣ እኛ እኮ እየመሰለን አይደለም፣ ግን ነብዩ ፈጸሙት። እንዴት ሁሉም እየሄደ መላጨት ጀመረ ለመመለስ። አየ የእሷ የመፍትሄ ሐሳብ ትክክለኛው ቦታ ላይ ነው ግጥም ያለው የሰራው። ስለዚህ ከሴቶች ብዙ ኸይር ነገርም ይገኛል።
እንዳልኳችሁ ሁደይቢያ ስምምነት በጣም ብዙ የምንወስደው ፈዋኢዶች አሉት። ሐቂቃ ነው የምላችሁ። ገና ደርሱን ሳንቀራ የምንወስዳቸው ፈዋኢዶች ብዙ ናቸው። ይህንን አደረጉ። ሰሃቦች እንግዲህ ውስጣቸው ባይቀበልም ነብዩ አድርገውታል። ይህንን ተቀብለው ጉዞ ጀመሩ። ወዴት? ወደ መዲና ተመለሱ። በቃ ወደ መዲና ተመለሱ። መንገድ ላይ ሳሉ ሱረቱል ፈትህ ወረደች። እቺ ሱራ የሚገርም ነገሮችን ይዛ እቺ ሲመለሱ ማለት ነው። ምን አለ ወረደ። አሁን ኢና ፈተሕና ለከ ፈትሐ ሙቢና ሲል አብዛኛው ሰው የሚመስለው ምንድነው? ፈትሑ መካ ነው አይደል? አይደለም። አሁን ተፍሲሩን እንመለከተዋለን። ከሁደይቢያ ስምምነት እንጂ ከፈትሑ መካ ጋር የሚገናኝ አይደለም የሱረቱል ፈትህ። አብዛኛው ሰው ግን የሚያስበው የመካ መከፈት ብሎ ነው የሚያስበው ፈትሕ ሲል። እየተመለሱ እያለ ምን አለ? ይሄ የቁርአን አንቀጽ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ዱንያና ዱንያ ከያዘችው የሚበልጥ የሆነ ትልቅ አንቀጽ ወረደችልኝ በማለት ሱረቱል ፈትህን ተናገሩ። ዱንያና ዱንያ የሚበልጥ ትልቅ ሱራ ወረደልኝ ብሎ ሱረቱል ፈትህን አነበበ። ነብዩንም ይሁን ሰለዋቱ ረቢ ወሰላሙ ዐለይሂ ሰሃቦችንም የሚያበስር ነገር ነው የወረደው። ምናልባት ታሪኩ ረዥም ስለሆነ ለማሳጠር እነዛን ሁላችሁ ልባችሁ ስለሚአቃጭል ብዬ ነው ምነግራችሁ። ታሪኩ ረዥም ነው። እነዛ ታዲያ ቆይ ይመለሱ ምናምን ተብሎ አልነበረ የሚሰልሙት? ከምን ከካዲያን እየሰለመ ወደዚህ ወደ ሙስሊሞች የሚመጣ ምን አይበል መልሱ ተብሏል። እንዴት ይሆናል? ይሄን ወሬ ሲሰሙ መስለም የፈለጉ ሰዎች ወደ ማን አይሄዱ? ወደ ነብዩ ሰለላሁ ዐለይሂ ወሰለም ነው፣ ወደ ሰሃቦች አይሄዱ። በመሰረቱ እዛ እራሳቸው ነው ይህንን ስምምነት የሚያፈርሱት። ረዥም ነው ታሪኩ። ግን የሚሰልሙ ሰዎችም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግና ሰሃቦች ጋር አይሄዱም ነበር። ሌላ ቦታ መጠራቀም ጀመሩ። እዚህ ከመጡ ቃል ኪዳን አፈረሱ ሊባሉ ነው ነቢይ ሰለላሁ ረቢ ወሰለም። ስለዚህ የሰለሙት ሌላ ቦታ ይቀመጣሉ። ተጠራቀሙ፣ በጣም ብዙ ናቸው። ከዛ እነዚህ ደግሞ ምን ሆኑ? እንደውም ጦርነት አይቻልም ተብሎ አልነበረ? ለስንታን ጦርነት ላናደርግ ምን ብለው ስምምነት ፈጽሟል ከነቢዩ ጋር። እነዚህ የተጠራቀሙት ግን እዛ ሌላ ቦታ ሆነው ግን እነዚህ መውጫ መግቢያ ሳጧቸው። ነብዩ ቢዋጓቸው ተዋጋችሁን እንዴት ቃላችሁን አፈረሱ ሊበል፣ እነዛ ግን ሌላ ቦታ ተጠራቅመው መውጫ መግቢያ ሳጧቸው። እኛ ከነብዩም አይደለንም ሰልመናል፣ ግን እዛ ሌላ ቦታ ነው ያለው። እኛ የእግር እሳቱ ነው። ከዛ ምን አሉ? ገና በራሳቸው ጊዜ ሰብስባቸውና ወደ አንተ አስገባቸው። መልሰው መለመን ጀመሩ። ምክንያቱም ለብቻው ነው ቤት ይሄዱ። በዚህ ምናልባት እኮ በዚህ ቢሄዱ ይሻላቸው ነበር። በዚህ ደግሞ ሄደን ሲሉ እነዚህ የተሰበሰቡት አይለቋቸውም መንገድ ላይ የጠበቁ። ከዛ በቃ ይግቡ ወደ አንተ ብለው ራሳቸው ፍቃድ ሰጡ። አልቻልናቸውም። አላህ ምን አመጣላቸው? ወመን የተቂላህ የጀዐል ለሁ መኽረጃ። ለእነዚህም ቀዳዳ አላህ አበጀላቸው ማለት ነው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ከሁደይቢያ ስምምነት በኋላ ሲመለሱ የወረደችዋ ምዕራፍ ስትጀምር ምን ትላለች? ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሲራጠን ሙስተቂማ። ኢና ፈተሕና ለክ፣ እኛ እኮ ባንተ ላይ መክፈትን ከፈትን ወይም ድልን ሰጠን አቀናጀን። ዛሂሩን ስናየው ፈትሑ መካ ይመስላል፣ አይደለም። የሁደይቢያ ስምምነት ድል አደረክ ነው። ስምምነቱ ራሱ ድል ነው። እንዴት ድል ሆነ? አሁን ይነግራል፣ ታሪኩ ራሱ ይነግራል። የሁደይቢያ ስምምነት ድሉ እንዴት ነው?
የመጀመሪያው ከስምምነቱ በኋላ ነቢ ሰለላሁ ዐለይሂ ወሰለም እረፍት አገኙ። ሙሽሪከል አረቦች የእግር እሳት ነበሩ። ከነሱ ጋር ስምምነት ሲፈጽሙ ውስጥ መዲና መስራት ያለባቸውን የተለያየ ነገር በረፍት ሊሰሩ ኡማውን ማስተማር፣ ምክንያቱም ከነሱ ጋር ስምምነት ጦርነት ላይ ይደረግ ምናምን ተብሏል አይደል? ውስጥ ያለውን የውስጥ ስራቸውን እንዲሰሩ እድልም ፈቀደ። ሰሃቦችን የማስተማር የማቀናጀት፣ ሌላ ደግሞ ምን ስራ ሰራ? አይሁዶችን ደና አድርጎ ለመጠብሰት ጊዜ ሰጣቸው። እዚህ የውስጥ ጠላት አይሁዶች አስቸግረው ነበር። ከዛ ሲመለሱ ነው የት አይሁዶችን ኸይበር ላይ እንዳልነበር አድርጎ የፈጇቸው የዛን ጊዜ። የውስጥ ስራ መስራት አይችሉም። እዚህ የውጭ ጠላት አለ አይደለ? ከዛ እዚህ ጋር ስምምነት ፈጸሙና ሄዱና አይሁዶችን ደና አድርገው የሚገባቸውን ሰጡ። ከስምምነቱ በኋላ ልብ በሉ፣ ስምምነቱ ሲፈጸም ስንት ነው ቁጥራቸው ብያችሁ ነበር? 1400 ነበረ ቁጥራቸው። ከዛ በኋላ ግን እነሱ እስካፈረሱበት ድረስ የሰለሙ ሰዎች ቁጥር 10,000 ነበር። አስገራሚ ታሪክ ነው ያልኳችሁ። ዛሂሩን ስናየው አንዳንድ ስምምነት ትክክል አይደለም ልትል ትችላለህ። ከጦርነት ውጪ የሚደረጉ ስምምነቶች ኸይር ብዙ ጊዜ ይዞ ይመጣሉ። ጦርነት አስከፊ ነው፣ ሽንፈት፣ ግድያ የሚባል ነገር ለማንም አይበጅም። ኢና ፈተሕና ለከ ፈትሐን ሙቢና፣ አላህ ይሄንን ያደረገው ይላል ሊየግፊረ ለከ አላህ ዒላውን ሊነግር ላሙኬ ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ሊየግፊረ ለከ አላህ፣ አላህ ለአንተ ሊምር ይሄንን አደረገው። ሽፍ እንዴ ከሁዴቢያ ስምምነት በኋላ ነው ለነብዩ ይሄንን የሰጠው? አዎ። ምንድነው? ለምን ካል ነብዩ ሰለላሁ ዐለይሂ ወሰለም ለአላህ ቤት ክብር ሰጥተው የአላህ ቤት ውስጥ ደም እንዳይፈስ ብለው ለአላህ ቤት ክብር ሰጥተው ስላደረጉት አላህ ሽልማትን ሰጣቸው። ለአላህ ብለውም ራሳቸውን ዝቅ ስላደረጉ ለኢስላምና ለሙስሊሞች የሚበጀውን ከስሜት ርቀው ስላደረጉ አላህ ሽልማት ሰጣቸው። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ አላህ ያለፈውንም ወደፊት የሚመጣውንም ወንጀልህን ሊምር። እሺ ጥሩ። እኔ ነቢይ ወንጀል ይሰራሉ እንዴ? አሁን እንመጣበታለን። ወንጀል ተብሎ የተጠቀሰው እኛ የምናውቀው ወንጀል አይደለም። ያለፈው ወንጀል አንዳንድ ዑለማዎች እንዳሉት በምን በጃሂልያ ጊዜ የሰሩት፣ በጃሂልያም ጊዜ ቢሆን ነብዩ ሰለላሁ ዐለይሂ ወሰለም እንደ የገነነ የሚባል ወንጀል አልሰሩም። ለጣዖታት አልሰገዱም። የተለያዩ መጥፎ ነገሮችን አላህ ይጠብቃቸው ነበር በልጅነታቸው ጀምሮ። ታዲያ ምንድነው እዚህ አላህ ያለፈውንም የሚመጣውን ወንጀል የሚለው? ለኛ ወንጀል መስሎ የሚታየው ወይም የምናየው የምንሰራውን አይደለም። ከሳቸው ስብዕና አንጻር አንዳንድ የሚታዩ ነገር ነው። ምሳሌ አላህ በምን ወቅሷቸዋል? አበሰ ወተወላ አንጃአሁ አዕማ። ነብዩ ሰለላሁ ዐለይሂ ወሰለም ከማን መዞራቸው አሳልፈነዋል። ይሄን ተፍሲር ከአብዱላህ ኡሚ መክቱም አይደል እንዴ? ምን ማለታቸው መዞራቸው ግን ለዳዕዋው ብለው እኮ ነው መዞራቸውን አላህ ወቅሷቸዋል አይደል? እንዲሁም ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ወቅሷቸዋል ለዳዕዋው ብሎ። ይሄ አሁን ስታየው እኮ ከሰሃቦቻቸው ትንሽ ቆየ ብለው ጊዜ ሳይሰጡ ቀርቶ ያለውን ነገር እኮ ነው። በራሳቸው ራእይ ደግሞ የታያቸውን የተለያዩ ኡሳራዎችን ገንዘብ ከፍለው ይውጡ ምናምን የሚል ሁክም ሰጥተው ነበር። በሱም ምክንያት አላህ በተቃራኒ አወረደበትም ማለት እንጂ ወንጀል አይደለም የሚባሉ ሳይሆን ከሳቸው አንጻር የማይሄደውን እሱን ነው ምሬሃለሁ የሚለው እንጂ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ወንጀል ሰርተው ነበር የሚባል አንድ አታመጣ። ግልጽ ነው። አላህ ከልጅነታቸው ጀምሮ እስካሉበት ምን ብሏቸዋል?
ምሯቸዋል። አሁን ደግሞ እንደውም በይፋ ነገራቸው። ምን ብሎ? ያለፈውንም የሚመጣውንም ወንጀል ሊምርክ እንደተባለለት ሰው ታውቃለህ? ያለፈውንም የሚመጣውንም ወንጀል ምሬሃለሁ የተባሉ ለነቢዩ ብቻ። هذا خاص بالنبي صلى الله عليه وسلم፣ ለማንም ፍጡር እንደተባለ የለም። ከዛ ምን አላቸው? አላህ የሁደይቢያ ስምምነትን ተፈጻሚ ያደረገው ያንን የፈጸምከው ምን ፈልጎ ነው? አላህ ወዩቲመ ኒዕመተሁ ዐለይክ በአንተ ላይ ጸጋውን ሊያሟላ ፈልጎ ነው። ወየህዲየከ ሊመራህም ፈልጎ ነው። ሲራጠን ሙስተቂማ ቀጥ ያለውን መንገድ ሊመራህ ፈልጎ ያደረገው ነው። አላህ በዚህ ምክንያት ይህንን ሊያደርግልህ ፈልጎ ነው። ወየንሱረከ አላሁ ነስረን ዐዚዛ። እቺ ጋር ነው ለኛው ከኔ ጋር። ወየንሱረከ አላህ፣ አላህ ሊረዳህም ፈልጎ ነው። ድልን ሊያቀናጅ ፈልጎ ነው። ነስረን ዐዚዛ ጠንከር ያለ ድል ማድረግን አሸናፊነትን የምትቀናጅበትን የሆነ ድልን ሊሰጥ ነው። የቱ ነው እሱ የተፈለገው? በዚህ ጋር ስትመጣ የትኛውን ነው እዚህ ጋር የጠቀሰው? ከፍተኛ ድል የተቀናጀት መቼ ነበር? ፈትሑ መካ። ከዛ በኋላ መጣ። ከሁደይቢያ በኋላ የሚመጣው ትልቁ ፈትሕ ደግሞ ማን ነው? እሱ ፈትሑ መካ። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا። ጥንድ ጥንድ ሆነው ነው የሰለሙት። ሁሉም እጅ እግሩን የሰጠበት አስገራሚ ታሪክ ሱብሃንአላህ። ጥንድ ጥንድ ሆነው እኮ አረቦች በአጠቃላይ ተንበረከኩ። ጥንድ ጥንድ እየሆኑ በየቦታው መጡ። ማን ከሁደይቢያ ስምምነት በኋላ ከፍተኛ ትልቁ ድል ደግሞ መች መጣ? ያቺ ሰበብ ነች ይሄንን ያደረገችው። ታዲያ ያንን ሁላ ጥረት ስታደርግ ሰሃቦቹ በአጠቃላይ ደግሞ እንደውም አንተን አንታዘዝም የራስ ጉዳይ ብለው አምፀው ቢሄዱ ኖሮ ምን ትሆን ነበረ? አላህ ምን አደረገልህ? ሁወ الذي أنزل السكينة هو الذي እሱ ነው አላህ ማለት أنزل السكينة እርጋታ የሚባለውን ነገር ያወረደ በማን ላይ? في قلوب المؤمنين በአማኞች ልብ ላይ ያወረደው እሱ ነው አላህ ነው። እርጋታን ምን ያላቸው የሰጣቸው። በነቢዩም ለዘብተኝነት ጥሩ ጸባይ ምክንያት ሰበብ አድርጎ ሰሃቦችን አረጋጋ ማለት ነው። ከባድ እኮ ነው። ተመሪ ለመመራት ገር ካልሆነ መሪው ምንም ማድረግ አይችልም፣ ለድልም አይበቃም። ታውቃላችሁ፣ አንዱ እሱ ለማሾፍ ብሎ ኸዋሪጂ ነው፣ አፈንጋጭ አማጺ ከሚባሉት ውስጥ ነው። መጣና ለማ ለዓልይ ምን አለው? ምን ነው በአቡበክርና በዑመር ጊዜ ያላየው ነው በሌላ ኸሊፋዎች ያላየነው መከራ ቂታል ምናምን ችግር አየናል። እይ ሸረኛ ሰው እንዴት እንደሚመጣብህ ተመልከት። በሌላው ጊዜ ያላየነው ፈተና በአንተ ጊዜ በዛብናል። እሱ ነካ ሊያደርገው ነው። ምን አለ እሱ? እውነት ነው ትክክል ነው አለ። በአቡበክርና በዑመር ጊዜ ተመሪዎቹ እኔና እኔን መሰሎች ነበርን አለ። እኔና እኔን መሰሎች ነበርን መርሃባ የምንል አለ። በእኔ ጊዜ ግን አንተና አንተን መሰሎች መጣችሁና ጉዳዩን ምን አረጋችሁት? አበላሻችሁታል። በእኔ ጊዜ ግን አንተና አንተን መሰሎች ነገረው ማለት ያንተና ያንተ መሰሎቹ ናችሁ እንግዲህ አልታዘዝ ብላችሁ ነገሮች ሁሉ ጊዜ መሪ ብቻ ሳይሆን ተመሪም ለመመራት ራሱ የተገራ ካልሆነ ነገሮች ይበላሻል። የመሪ ብቃት ሳይሆን የሚመራው ነው። አንዳንዴ መኪና የሚገለበጠው በሹፌሩ ብቻ ነው። በሹፌሩ ብቃት ማነስ ብቻ ሳይሆን የምኑ የመኪናው ወይም የተሳፋሪዎች ስርዓት ማጣትም ሊሆን ይችላል። ግልጽ ነው አለ ወይ የምኑ የመኪናው ችግር ሊሆን ይችላል። የሚነዳው እሱ ነው አይደል እንዴ? ወይም ደግሞ የተሳፋሪዎቹ ስርዓት ማጣት ሊሆን ይችላል መኪናው ምን እንዲገለበጥ የሚያደርገው። ስለዚህ አሁንም አንድ ሀገር ወይ ከመሪው ወይ ከተመሪው ወይ የሆነ ችግር አለ ማለት ነው። طيب هو الذي أنزل السكينة في قلوب المؤمنين አላህ ይሄንን ያደረገው ሊየዝዳዱ ይጨምሩ ዘንድ ነው። ኢማናን ማዕ ኢማን ከኢማናቸው ጋር ኢማን ይጨምሩ ዘንድ ያደረገው ነገር ነው። ከዚህ ምን እንወስዳለን? አልኢማን የዚድ ወየንቁስ፣ ኢማን ይጨምራል ይቀንሳል። هذا عقيدة أهل السنة والجماعة خلافا للخوارج وكذلك للمعتزلة። ግልጽ ነው አለ። እነሱ ኢማን የሚባለው ጁዝኡ ላ የተጀዛ አይነት አካሄድ ነው ያላቸው። أهل السنة والجماعة يعتقدون أن الإيمان يزيد بالطاعة وينقص بالمعصية። ኢማን ይጨምራል ይቀንሳል። አላህን ስንታዘዝ ይጨምራል። በዚህ በተቃራኒ ደግሞ ወንጀል ስንሰራ ምን ይላል? ይቀንሳል። ይሄ አህም ማህበረሰብን ብትጠይቁ ያውቃል። አንዳንድ ጊዜ በዲን ላይ የሚፈላሰፉ ሰዎች ስለሚፈላሰፉ ነው ሌላ ነገር የሚያመጡት እንጂ አሁን ምንም ያልቀሩትን እናትና አባቶችን ሄደ ማለት ምንም ያልቀሩትን ያልተበከለ አእምሮ ያላቸው እናትና አባቶችን ሄደ ኢማን ይጨምራል ይቀንሳል ብትላቸው ምንድን ነው የሚሉ? አይጨምርም አይቀንሱም ይሉሃል። ንገሩኝ ለምን ትፈራላችሁ ይላሉ አይሉም። ማንም ሰው ኢማን እንደሚጨምርና እንደሚቀንስ ያውቃል። በዲን ላይ ግን ልፈላሰፍ ብትል አሁን እነሱ ስለ ሙዕተዚላ ስለ ኸዋሪጅ ምናምን ማያውቁም አይደል እንዴ? ግን እነዛ የሚፈላሰፉት መጡና ኸዋሪጅ አሁን ኸዋሪጅ ይበላ ይጠጣ ማያውቅ ስንት ሰው አለ እኮ። ምንድነው ኸዋሪጅ ይላል። ሙዕተዚላ እንኳንም አላወቃቸዋቸው። እነሱ ግን መጥተው ምን ይላሉ? الإيمان لا يزيد ولا ينقص። ግልጽ ነው አለ جزء لا يتجزأ ነው። ይሄ ፍልስፍና ነው። አሁን እናትና አባቶቻችን ባልተበከለው ማለት ነው አስተሳሰባቸው አቅላቸው ምንድነው? አላህ የት ነው የሚሉት? አላህ ከየት ነው የሚሉት? ንገሩኝ እንጂ ይሰማ አይደለም። ከሃዲያኖችን ሄደህ እንኳን የምትጠይቀው በራሱ ቋንቋ ይላል። በሰማይ የምትኖር ነው የሚሉት፣ ሌላ ነገር የለም። ግልጽ ነው። ይሄ ግን መጥቶ ሲፈላሰፍ አላሁ መውጁድን ቢላ መካን እያለ ህፃናት ሰብስቦ ሲያስጮህ ትሰማለህ። እንደ ራሱ ሊያሳብዳቸው ማለት ነው። ራሱ አብዶ ሌላውን ሊያሳብድ እናትና አባቶቻችን የማያውቁትን እንኳን አምጥቶ ምን ይላል? አላሁ መውጁድን ቢላ መካን እያለ ሲያስተምር ትሰማዋለህ። እብደት ነው፣ ጤነኝነት አለ። ግልጽ ነው። ድሮ እንኳን እንደው ምንም አያውቁት እንኳን ማህበረሰቦች ይህንን አልደፈሩትም። ሰው ከተፈላሰፈ ብዙ ነገር ያመጣል። ይህን ፍልስፍና ያመጡት ወይ ቅመው መርቅነው ነው፣ ግልጽ ነው አለ ያው ታውረው ማለት ነው። ወይም ደግሞ ከሌሎች ኮርጆ ያመጡት ነው፣ ከፈላስፎች ማለት ነው። ሌላ ምንም ምክንያት የለም። አሁን ይሄን ያመጣሁት ምንድነው? ሊየዝዳዱ ኢማና ማዕ ኢማንህም ሲል በኢማን ላይ ኢማንን ይጨምሩ ዘንድ ነው። ከዛ ምን አለ? እነዚህን ያረጋጋው ማን ነው? አላህ። ከዛ ምን አለ? ሰሃቦችን ያረጋጋው ማለት አንተ እነሱን በማረጋጋት የረዳ አላህ። ወሊላሂ ለአላህ ነው ጁኑዱ ሰማዋት ወልአርድ፣ የሰማይም ወታደሮች የአላህ ናቸው፣ የምድሩም የአላህ ናቸው። ለአላህ ስንት ጁኑድ አለ? ወማ ያዕለሙ ጁኑድ ረቢከ ኢላ ሁወ። የአላህን ወታደር ማንም ሊያውቁ አይችልም። በሰማይም በምድርም ያለው ጁኑድ የማን ነው? የአላህ እንደፈለገ ያዛል። ወካነ አላሁ ዓሊመን ሐኪማ፣ አላህ አዋቂና ጥበበኛ ነው ይላል። ሌሎች ምክንያቶች እንግዲህ አላህ ነቢ ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅሪያ ዑምራን ሊፈጽሙ መጥተው ዑምራ ሳያደርጉ በስምምነት መመለሳቸውን አላህ እንዲሆን የወሰነበት ምክንያት ሌላም አለው።
እሱ ምንድነው? በሚቀጥለው ደርሳችን ደግሞ እንቀጥላለን። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه.